ወይኔ ዛሬ ስማም ውዶች፣ እግዚአብሔርን እንደ ዛሬ ማለት ደንግጬም አላቅምም። እንደ ዛሬ ደግሞ ይሆናል ሌለ ስቄም ፈታ ብዬም አላቅም። የምሬ ነው የምላችሁ፣ አዝኛለሁኝ። So ሀይሚዬ ትን ያላት መስሎኝ በጣም ደንግጬ ነበረ። ነገር ግን ደግሞ በጣም የሳኩበት part ሁለተኛ ደግማ prank ልታደርገው ስትጣጣር፣ ተይ እንጂ ተይ፣ አባወራ ተቀምጦ እማወራ እንደዛ አይሆንም። ተይ እንጂ ቅማሚ ተይ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ አባወራና እማወራ በአንድ ጣራ ውስጥ ተገኝተዋል ማለት ነው። እንግዲህ አባወራና እማወራ የሚያስብላቸው wow በቃ የሚያስገልጥ ምናምን ነገር ነው ማለት ያው ቅማሟ ቡራን ቤቷ ጠርታ እዚህ የተዋበ ውብ የሆነ ቤቷ ብዙ ነገር ነው። በነገራችን ላይ ዛሬ ሀይሚዬ የሆነ አስተማሪ የሆነ prank ነው የሰራችው። ከዛ ባለፈ ደግሞ የሚያማምሩ የትዝታ ፎቶዎችን አሳይታናለች። ብዙ ነገር ነው በቃ ዛሬ ብዙ ነገር ነው ያዩት ቪዲዮውን። ለማንኛውም በብሩኬ ቤት የተለቀቀውን ቪዲዮ እስከ መጨረሻው ድረስ ሳትቸኩሉ ተረጋግታችሁ እዩት፣ ትማሩበታላችሁ፣ ትዝናኑበታላችሁ ማለት ነው። እኔ የሀይሚዬ prank ሁሌም ነው እኔ ዘና የሚያደርገኝ የሚያስተምረኝም በዛው ልክ ማለት ነው። እናማ ዛሬ ያው ወደ ዛሬው ከመግባቴ በፊት፣ ወደ ብሩክና ሀይሚ ከመግባቴ በፊት ሀይሚዬ ቀደም ብላ ያስተላለፈቻት መልእክት አለች። እሱ ምንድን ነው? ያው በመላምት ስለ ቻናላቸው ገቢ ሲወራ ሲያወራ የነበረ ሰው ነበር ከሰሞኑ። ነገር ግን መላምት ወሬ ባናወራ ጥሩ ነው። ይሄ ያልተረጋገጠ መረጃ ይዘን ባናወራ ጥሩ ነው። ሌላው ነገር ደግሞ አንዱ በለጠ አንዱ አነሰ ብለን ሰውን ባናሽበላልጥ ጥሩ ነው። ምክንያቱም እንደውም እድገት ያስደስታል ነው ያለችው የኔ ቅማም። እኔ የተናገርኩት ነገር አው የሰው እድገት ሀይሚዬ ያስደስታታል። ሰው በለጠኝ ብላ እኮ የምትቀናቀን አይደለችም እና ያስደስታታል። ምክንያቱም ምንድን ነው ያለው ልጁ ብሩኬ ከፍ ያለ ክፍያ ነው የሚያገኘው ብሎ ነው ያወራው አይደለ? እይታው የእሱ አሪፍ ነው፣ የሀይሚ ግን የዛን ያክል ነው ብሎ ነው ያወራው። So እኔ ደግሞ ያ ነገር ያስደስተኛል እንጂ አያስከፋኝም ነው ያለችው የኔ ማር ጣብ ጣብ የኔ ቅማም። ሌላው ነገር ደግሞ ስለ ቻናላቸው subscribe እየጨመረ ነው አሁን ላይ ምናምን ነገር፣ እሱ ደግሞ በጣም አስደስቶኛል። ሂዱበት እያለች ነው ቅማሟ። አው ሂዱበት። የቅማሟ ደግሞ በጣም እኔ እያስደነቀኝ ነው። በፊት ላይ እኮ ልክ አንድ ቀን 3 ቀን ምናምን ከእስከ 8 ቀን ድረስ እኮ የማይጨምርበት ሰዓት አለ። አሁን እየጨመረ ነው፣ እየተንቀሳቀሰ ነው። እኔ ራሴ በጣም አስደስቶኛል ሀይምዬ ከሚባለው በላይ ማለት ነው። ያው የብሩክ እንደ ሀይሚ አይደለም። የብሩክ ቀን በቀን ነው የሚጨምረው። የሀይሚ ግን በጣም ልዩነት ነበረው። የሆነ ቶሎ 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 አይንቀሳቀስም ነበር። አሁን እየተንቀሳቀሰ ነው። እንግዲህ ሄዱበት። በጣም እሱም የሚያስደስት ነገር ነው። የዛሬው ምሳ ግብዣ ሀይሚዬ ሽቅርቅር ብላ ምናምን ነገር በቤቷ ውስጥ ሶፋ ላይ ቁጭ ብላ እምር ድምቅምቅምቅ ብላ ምሳ አዘጋጅታ ሸበለውን ወደ ቤቷ ጠርተው መጥቷል ማለት ነው። ያው በሰዓቱን አክብሮ ተገኝቷል። ሀይሚዬ ምሳ አቀረበች። ከዛ በፊት ግን ፎቶዎች፣ የሚያማምሩ ፎቶዎች አሳየችን። ያው ከቡራ ጋር ማለት ነው። የተለያዩ አስገራሚ ፎቶዎችን ያሳየችን፣ በጣም ደስ ይላል። በተለይ ደግሞ አቀማመጣቸው በቃ ይሆናል የለ ሁሉም ቦታውን ይዞ ነው የተቀመጠው። በጣም ደስ ይላል። በመሀላቸው ደግሞ የእናታችን የእመቤታችን የቅድስት ድንግል ማርያም ስዕለ አድኅኖንም ሳይቀር ነው ያሳየችን። የኔ እናት አለች ሀይሚዬ ደግሞ የሁላችንም እናት፣ የጭንቅ ቀን ደራሽ እመቤቷ፣ እመቤታችን እናታችን ከክፉ ነገር ትጠብቅሽ የኔ ቆንጆ ሀይሚዬ፣ ጥላትሽን በአንቺ ላይ የሚሰነዘረውን ሰይፍ ቅዱስ ሚካኤል እሱ ይጠብቅሽ ማለት እፈልጋለሁ። እሱ ጥላ ከለላ ይሁንሽ፣ እመቤታችን ትጠብቅሽ በያለሽበት ባለሽበት ቦታ የኔ ቆንጆ።
እንግዲህ ውዶቼ ወደ ምሳው ነዋ። አሁን ወደ ምሳው እንግዲህ ምሳ ቀረበች። ልዕልቷ ምሳ እስከምታቀርብ ድረስ በቃ ቡራ የሀይሚዬ የሰራችውን ቆንጆ ምግብ ለመብላት በጣም ቸኩሏል። ሀይሚዬ ደግሞ ያው እማወራ ናት። በቃ ቀስ ብላ ምናምን ነገር ነው እንደዚህ እንትን ችኩል ችኩል ብላ ሳይሆን በስነ ስርዓት በተረጋጋ መልኩ ምሳውን አቀረበች። በየአይነት ፓስታ ሳይቀር በአይነት ነው ምናምን ነገር የሰራችው የኔ ባለሙያ። ሳልበለው ጥግብ ነው ያልኩትኝ። በአይኔ አይቼ በጣም ነው ጥግብ ያልኩትኝ። አቀማመጣችሁ ቢሆንስ የቤት ድምቀት። እውነት ለመናገር ያክል ውዶቼ እንደዚህ ቡራና ሀይሚ አብረው ቁጭ ብለው ምናምን ነገር በአንድ ሶፋ ላይ በአንድ ቤት ውስጥ ምናምን ነገር ስታያቸው ምን ስሜት ተሰማችሁ? እኔ በጣም ደስ የሚል ስሜት ነው የተሰማኝ። አስቡት እንግዲህ ወደፊት ሀይሚና ቡራ ተጋብተው ልጅ ወልደው ምናምን ነገር አስባችሁታል እንዴት እንደሚደምቁ ከዚህ በላይ። ነገር ግን ውዶቼ ሀይሚና ቡራ ማለት ነው እርግጠኛ ነኝ እንደማትዋሹን እናውቃለን። እውነተኛ የሆነ ነገር እውነተኛ የሆነ life ኣችሁን ነው ለእኛ የምታካፍሉን አይደለ? So እውነተኛ ያለ ማጭበርበር ያለ መዋሸት ትክክለኛውን ነገር ትነግሩናላችሁ። ሁል ጊዜም ትክክለኛ የሆነ ነገር ነው ለእኛ የምታካፍሉን። ነገር ግን ደግሞ እግዚአብሔር ደግሞ ፈቅዶ በፈቀደበት ሰዓት ወልዳችሁ አራት ልጆችን ወልዳችሁ ከአራት ልጆቹ ጋራ ምናምን ነገር በቃ ሌለ በሰፊ ቤት ውስጥ ምናምን ነገር በሰፊ ግቢ ውስጥ ምናምን ፏ ብላችሁ የማይበት ቀን ነው የናፈቀኝ እኔ ከዚህም በላይ ማለት ነው። እግዚአብሔርን ያ የኔ ተስፋ ሀይሚዬ ከምትወደው ሰው ጋራ ከቡራ ጋር፣ ቡራም እንደዛው ከሀይሚ ጋራ እንደዚህ እንዳማሩ እንደደመቁ ደምቀው አምረው እዚህ ደረጃ እንደደረሱት ከዚህም በላይ አምረውና ደምቀው ፈጣሪ ሳይለያያቸው ወልደውና ከብደው እንደሚባለው አይደለ? እኔ ያንን ቀን ነው ማየት የምፈልገው። እግዚአብሔርን ነው የምላችሁ። እና ሲያወሩ የሚያምርባቸው፣ ሲቃለዱ የሚያምርባቸው። ሌላው ነገር ደግሞ ሀይሚ የሰራችው prank ምን መሰላችሁ? አንዳንድ ጊዜ በህይወታችን ሰው ያስፈልገናል አይደለም? ሰው ያስፈልገናል፣ አንድ ሰው ያስፈልገናል። አሁን እኔ ሀይሚን እወዳታለሁ አይደለ? ሀይሚን እወድሻለሁ እላታለሁ። እምላት ግን ስልኬ ላይ እዚሁ ስልኬ ላይ ነው እምላት። አጠገቧ አይደለሁኝም። አግኝቻትም አላቅምም፣ አውርቻትም አላቅምም። ሁል ጊዜ ግን በስልኬ ነው እንደምወዳት የምነግራት። ነገር ግን ሀይሚ የሆነ ነገር ሴጣን ጆሮ ይደፈንና አሁን ቅድም በሰራችሁ prank ላይ እንደዛ ምግብም ስትበላ ይሁን ምናምን ትን ብሏት ትን ሲላት ማን የደረሰላት? አጠገቡ ያለው ቡራ ነው። እኔ ደርሻለሁ አልደረስኩም፣ እዚሁ ስልኬ ላይ ነው። ስለዚህ ምንድን ነው መልእክቱ? አጠገባችን ያሉ ወዳጆቻችንን አናስቀይማቸው። ምክንያቱም ለችግራችን ጊዜ እነሱ ናቸው ፈጥነው የሚደርሱልን። ብንታመም፣ ብንወድቅ፣ ብንሰበር እነሱ ናቸው ፈጥነው ሊደርሱልን የሚችሉት። ስለዚህ አጠገባችንን ያሉን ሰዎች ማጣት የለብንም። እንዲሁም ከንከባክበን መያዝ ነው ያለብን ነው መልእክቱ ማለት ነው። ልክ ነሽ ቅማሟ። በጣም አስተማሪ የሆነ prank ነው። የሆነ አጠገባችን ያሉ ሰዎች እንኳን የሆነ የተሳሳተ ነገር እንኳን ቢሰሩ በይቅርታ ተነጋግሮ ፈቶ አብሮ መቀጠል ነው ያለብን። ምክንያቱም እነሱ አጠገባችን ናቸው ያሉት። ብዙ ነገር አሳልፈናል። ብዙ ነገር ደግሞ እነሱን ብናጣ ልናጣ እንችላለን። ስለዚህ ምንድን ነው እያለች ያለችው ይሄ prank ምንድን ነው በውስጡ መከባበር ይኖር እና አጠገባችን ያሉ ሰዎችን አናስቀይማቸው ነው። እንደዛ ነገር ነው መልእክቱ። Wow, thank you ሀይሚዬ የኔ ቅማም። ዛሬ ግን የአባወራነትና የእማወራነት ጊዜያችሁ በጣም የሚያምር ነበረ። ፍቅራችሁ በጣም ፍቅራችሁን ምንድን ነው ያዘልቅላችሁ ማለት እፈልጋለሁ። የኔ ውድ ቤተሰቦች ደግሞ የእናንተን ሀሳብ አስተያየት በ comment አስቀምጡ። የኔ ሀሳብ ይሄንን ይመስል ነበረ። ለነበረን ቆይታ ከልብ አመሰግናለሁ።